ዛሬ ትንሽ ስለ ጸሎት እንዳገለግላችሁ ልቤ አለ። በጣም ከምንወደው የጌታ ቃል አንደኛ ዜና ምዕራፍ 4 ላይ ያለው እንደዚህ ይላል። ያቤጽም ከወንድሞቹ ይልቅ የተከበረ ነበር፣ እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። ጮክ በሉና ቀጥሎ ያለውን ቃል ሁላችንም በአንድ ላይ እንበለው። እግዚአብሔርም የለመነውን ሰጠው። በሉ እስቲ ባካችሁ በደንብ ከፍ አድርጉና እግዚአብሔርም የለመነውን ሰጠው በሉ እስቲ። ምን ያለውን? የለመነውን ይሰጠናል። ይሄ ያነበብኩላችሁ ክፍል በአንደኛ ዜና ምዕራፍ 4 ላይ ያለ ቃል ነው። አንደኛ ዜና መጽሐፍ 29 ምዕራፎች አሉት። እነዚህ 29 ምዕራፎች በሁለት ይከፈላል። የመጀመሪያው ከምዕራፍ 1 ጀምሮ እስከ ምዕራፍ 9 ድረስ ያለው የሚያወራው ከአዳም ጀምሮ እስከ ዳዊት ዘመን ድረስ ስላሉ ሰዎች የሰው ልጅ የዘር ሐረግ የሚያወራ ክፍል ነው። አንዳንድ ጸሐፊዎች እንደሚናገሩት ወደ 500 የሚጠጉ ዋና ዋና ሰዎች በዚህ ቦታ ላይ እንዳለ የእግዚአብሔር ቃልም እንደገና ሰዎችም አጥንተውት ቆጥረውት ይህንን ይነግሩናል። ከዛ በኋላ ከምዕራፍ 10 በኋላ እስከ ምዕራፍ 29 ድረስ የሚያወራው ግን ስለ ዳዊት ነው። ስለ ዳዊት እረኝነት፣ ስለ ዳዊት ንግስና፣ ስለ ዳዊት ውድቀት መነሳት፣ እንዲሁም ደግሞ የቤተ መቅደሱ መሰራት ወይም ለመሰራት ያለውን ቅድመ ዝግጅት የሚያወራ ክፍል ነው። ያው ታውቃላችሁ መጽሐፍት ስለ እግዚአብሔር ነው የሚያወሩት። እግዚአብሔርን በጣም ነው የሚያስተዋውቀን። የእግዚአብሔርን ስራ በደንብ እንድናውቅ በየመጽሐፍቱ ውስጥ እናያለን። ይህንን መጽሐፍ ጻፈ የሚባለው ወንድማችን እዝራ ነው። እዝራ ደግሞ በብሉይ ኪዳን ውስጥ ከታወቁ ጸሐፊዎች መካከል ነው። እዝራ ጸሐፊ ብቻ ሳይሆን የተሐድሶ መሪ ነበር። ታስታውሳላችሁ፣ በነህምያ ዘመን ላይ ነህምያ የሚታየውን ቅጥር ሲያድስ፣ እዝራ ደግሞ የሰዎች ሕይወት እንዲታደስ በቃሉና በእግዚአብሔር ቃል ላይ የበረታ ነገር ያለው የተሐድሶ መሪዎች የሚባሉት ናቸው። የእዝራን ግን ለየት የሚያደርገው ደግሞ ጸሐፊ ነው። በዳዊት ዘመን ላይ ያለውን፣ ከዳዊት በፊት ያለውንም እንዲሁም ደግሞ እሱ እስከነበረበት ዘመን ድረስ ያለውን ነገር በደንብ በጥልቀት የጻፈልን ጸሐፊ ነው። ዛሬ በጣም focus አድርገን የምናወራው ከምዕራፍ 1 ጀምሮ እስከ ምዕራፍ 9 ድረስ ብዙዎቻችን አንደኛ ዜና መጽሐፍ ድንገት የገለጣችሁ እንደሆነ ምዕራፍ 1 ላይ የሀገር ስም ዝርዝር ነው የምታዩት። ለእኔ ምንም መገለጥም ማጋለጥም ስለሌለው ብላችሁ ነው የምታልፉት እና ታልፉታላችሁ። ምዕራፍ 1ን፣ ምዕራፍ 2ን ታልፋላችሁ፣ ምዕራፍ 3ንም ታልፉና ምዕራፍ 4ን ታልፉና ልክ 9ኛው ቁጥር ላይ ስትደርሱ ግን አንድ ግን normal ነትን ያልተቀበለ ኖረ። ታውቃላችሁ፣ ይሄ የአዳም ዝርያ መጽሐፍ ቅዱሳዊ ነው። በእስራኤል ሀገር ውስጥ ደግሞ ዘርን፣ ጎሳን፣ እኔ ማነኝ፣ ከየት ነው የመጣሁት፣ ዘሬ ከእንደዚህ ነው ምናምን የሚል ቁም ነገር ነው እና የመጡበትን ዘር ክብር ይሰጣሉ። አባቶችን በሁሉ ነገር ቅድሚያ ነው የሚሰጡት። ታውቁ እንደሆነ የእስራኤል ልጆች ለጸሎት እንኳን በአምላካቸው በእግዚአብሔር ፊት ሲቀርቡ የሚጸልዩት የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብለው አባቶቻቸውን በመጥቀስ ነው ወደ እግዚአብሔር የሚጸልዩት። እና ይሄ ደግሞ መጽሐፍ ቅዱሳዊ መሆኑን የምታውቁ ዘፍጥረት ምዕራፍ 5ም ላይ ስለ ትውልድ ዘር ሐረግ ነው የሚያወራው። አዳም እከሌን ወለደ፣ እከሌ እከሌን ወለደ፣ እከሌ እከሌንን ወለደ። በተለይ ዘፍጥረት ምዕራፍ 5 ላይ እከሌ እከሌን ወለደ፣ ይሄን ያህል ዓመት ኖረ፣ ሞተ፣ ኖረ፣ ሞተ የሚል የተጻፈው ዘፍጥረት ምዕራፍ 5 ላይ። ከዛ እንደገና ደግሞ በአዲስ ኪዳን ላይ ደግሞ ማቴዎስ ላይ የ14ቱንም የትውልድ ዘር ሐረግ ከአዳም ዘር ጀምሮ ያሉትን ዋና ዋናዎችን ያስቀምጥልናል። ዛሬ እሱን የዘር ሐረግ ላወራችሁ አይደለም፣ ግን ከዚህ የዘር ሐረግ ትውልድ ውስጥ ግን አንድ ግን ነጥሮ የወጣ ትውልድ አለ። ብዙ ያልተባለለት መጽሐፍን ብዙ ታውቃላችሁ፣ በጣም ትልልቅ ተጽዕኖ ለመፍጠር መጽሐፉን መሙላት የለብንም። እየሰማችሁ ነው። አገር መሙላት የለብንም ትልልቅ ተጽዕኖችን ለመፍጠር እና ያንን ደግሞ ለማምጣት እላይታችን ማለት የለብንም። እግዚአብሔር ባሳየን በጥቂት ነገር ተጽዕኖ ማምጣት ይቻላል። ባካችሁ ጩሁና አሜን በሉ። ተጽዕኖ ማምጣት ይቻላል። ለምሳሌ እነዚህ አሁን የምነግራችሁ ያቤጽ የሚባለው 2 ቁጥር 3 ቁጥር ነው ያቤጽ የሚባል የምታገኙት። ሌሎችን ብትመለከቱት ለምሳሌ በጣም ብዙ ማናወራለት አናንያ የሚባል ሰውዬ የጳውሎስ ልክ ያ በደማስቆ ብርሃን ላይ በተገናኘው ጊዜ ያ ብርሃን ወድቆበት እንዲጸለይለት፣ ቀጣይ ያለውን አቅጣጫ እንዲያሳየው፣ እንዲያጠምቅ አናንያ የሚባል ሰው 2 ቁጥር ላይ ወይ 3 ቁጥር ላይ ያለ ሰው የለም፣ ግን ተጽዕኖ አምጥቷል። እና አንዳንድ ነገሮች ላይ ትልልቅ ነገር ማሰብ የለም፣ ባለን በትንሽ ነገሩ ግን ተጽዕኖ ማምጣት ይቻላል። ኧረ አሜን አትሉም? በሉት፣ አጠገባቸው ባለ ነገር ተጽዕኖ ማምጣት ትችላለህ በሉት። ለምን መሰለህ? የሌለውን ነገር ስንፈልግ ዘመን መጨረስ የለብን። እጃችን ላይ ባለው ነገር፣ ባለን ጊዜ፣ ባለን ዘመን፣ እግዚአብሔር በሰጠን ነገር በሙሉ ተጽዕኖ ማምጣት ይችላል። እና ይሄ ያቤጽ የሚባለው ሰው ከይሁዳ ዘር ነገድ ውስጥ ያለ ነው። በደንብ የአባቶችን ታሪክ በጣም የሚያቅም ይመስላል። ምክንያቱም ከሚጠቅሳቸው ንግግሮቹ ከሱ መረዳት እንችላለን። ከላይ ምዕራፍ 4 ላይ ሲጀምር የይሁዳ ልጆች ብሎ እነ ፋሬስን ይጠራና ካሌብ ላይ ያበቃና ከዛ ቀጥሎ ያቤጽ ከዚህ ዘር ሐረግ ግንድ ውስጥ እንዳለ የእግዚአብሔር ቃል ይነግረናል። ያቤጽ በጣም ስሙ ደስ ይላል። በጣም በአብዛኛው ታውቃላችሁ ስም የሚወጣው በምክንያት ነው። በእኛም ሀገር በእስራኤልም ሀገር ስም የሚወጣው በምክንያት ነው። እና ያቤጽ የሚባለው ሰው ደግሞ ስም ያወጣችለት መጽሐፉ እንደሚነግረን እናቱ ናት ይለናል። እና እናቱ ደግሞ ለያቤጽ ስም ያወጣችለት በምክንያት ነው። እና በጣም ብዙ የመጽሐፍ ቅዱስ አዋቂዎች እንደሚነግሩን ያቤጽን ከጸነሰችበት ጊዜ ጀምሮ መከራ የበረታበት ሴት እንደነበረች ቃሉም ይነግረናል። እንደገና ምንጮችም ፍንጮችም ይነግሩናል። እና የመከራ ሰው፣ የጣር ሰው፣ የሐዘን ምክንያት፣ ጣጠኛ፣ ሰበበኛ የሚል ትርጉም ያለው ሰው ነው ያቤጽ። ምናልባት በሚኖርበት አካባቢ ላይ ስም ማን ነው ሲባል ያቤጽ ሲባል ስሙ ደስ ይላል። እንግሊዘኛው ጃቤዝ፣ ያቤጽ የሚባል ስም ደስ ይላል። ግን የስሙ ትርጉም ምንድን ነው? ምን ማለት ነው ተብሎ ሲጠየቅ አንገቱን ይደፋል። ምን ብሎ? ጣር፣ ምጥ፣ ጭንቅ፣ የዚህ ነገር ምክንያት አንተ ነህ የሚል ትርጉም ያለው ሰው። በየሄደበት ቦታ ሁሉ የስሙን ትርጉም ሲናገር ያፍራል፣ አንገት ይደፋል። አንድ ቀን ግን መጽሐፍትን ያጠና ይመስለኛል። አንድ ቀን ግን በሕይወቱ ላይ ለውጥን የናፈቀ፣ አንድ የሆነ ነገር የሚቀይር ነገር እንዳለ ገባው። እሱም ደግሞ የእስራኤል አምላክ የሚባል እንዳለ ገባው እና እግዚአብሔር ፊት ቀረበና እባክህን እናቴ ያወጣችልኝን ስም፣ አካባቢ የሚያውቀውን ስም ቀይረዋል። ሰዎች ሊቀይሩት አይችልም። ይህንን ስም፣ ስሜ ላይ የተጣበቀው ማንነት ሊቀይረው አይችልም። ልክ ነው። በእኔ ምክንያት እናቴ በሐዘን ተመታለች። በእኔ ምክንያት መከራ መጥቷል ቤት ውስጥ። በእኔ ምክንያት እኔ ለሁሉ ነገር ጣጠኛ ሆኛለሁ። አሁን ግን በዚሁ መሞት አልፈልግም። በዚሁ መቀጠል አልፈልግም። ኖረ ሞተ መባል አልፈልግም። ነገሬን የሚቀይር ነገር ያስፈልገኛል። ዛሬ እንዲህ አይነት ውስጣችሁ ላይ ጩኸት ካለ ጤነኞች ናችሁ። አዎ፣ የማትፈልጉት ነገር የተጣበቃችሁ ካለ፣ ለውጥ የምትፈልጉ፣ እንዲቀየር የምትፈልጉ ሰዎች ዛሬ ከአምላካችን ከእግዚአብሔር መልስ ይመጣል። እና ዛሬ እንዲህ ነው በላቸው ያለኝ ጌታ በዚህ ማለዳ፣ የለመናችሁትን እሰጣችኋለሁ ነው። ባካችሁ ጩኹና አሜን በሉኛ። እንደየለመናችሁ። አሁን አለማመንን ማስተካከል፣ መለመን መጀመር። ለምን መሰላችሁ? በአዲስ ኪዳን ላይ አልለመናችሁምና አልተቀበላችሁም ነው የሚለው። አልጠየቃችሁምና አታገኙም ነው የሚለው። እግዚአብሔር መለመናችንን ይፈልጋል፣ መጠየቃችንን ይፈልጋል። አንዳንዶቻችን ምን አይነት አስተሳሰብ ውስጣችን እንደገባ፣ ከየት እንዳገኘ ነው ይህንን ትምህርት አላውቅም። እኔ ባልለምነውም እኔ ባልጠይቀውም አምላኬ ያውቀዋል። አምላኬ እንደዚህ የሚባል ነገር የለም። አንዳንድ አባት መቼም እግዚአብሔርን ከሰው አባት ጋር ባናስተያየውም አንዳንድ አባት መጠየቅ ይፈልጋል፣ መጎትጎት ይፈልጋል። አባቴ ይህንን እፈልጋለሁ፣ ይህንን አድርግልኝ። አባት ሳያውቅ ቀርቶ አይደለም፣ ግን መጠየቅን ይፈልጋል። የልጅነት ስልጣናችንን እንድንጠቀም ይፈልጋል። እስቲ አሜን በሉኛ። አልለመናችሁም አልጠየቃችሁም ከተባለ ካልለመንን አንጠይቅም፣ ካላንኳኳን አይከፈትም። እግዚአብሔር ላይ፣ እግዚአብሔር ፊት ላይ የጥጋብ ምልክት አናሳይም። ሁሉ እንደሞላለት አንሆንም። ሰው ፊት ልናደርግ እንችላለን። በልብስ ልንሸውድ እንችላለን። በፊት ልንሸውድ እንችላለን። በሳቅ ልንሸውድ፣ እግዚአብሔር ጋር ግን አንችልም። ሁሉንም ነገር ስለሚያውቀው ከኋላ ያለውን ነገር ያውቃል። አመጣጣችንን ያውቃል። የምንደርስበትን ያውቃል። ዛሬ ማለዳ የምነግራችሁ ነገር ይሄ ነው።
ዘመናችን እንዳይበላ፣ ጊዜያችን እንዳይበላ፣ ኖረ ሞተ የሚባል ነገር በሕይወታችን ላይ እንዳይከናወን አንድ 360 ዲግሪ የሚለውጥ እግዚአብሔርን ከሰማይ የሚያወርድ የጸሎት መንፈስ ዛሬ ይለቀቅልን። አሜን ካላችሁ በኢየሱስ ስም ይሁንላችሁ። እና ያቤጽ እግዚአብሔር እንደሚሰጠው አውቋል። የለመነውን እንደሚሰጠው፣ የለመነውን እንደማይከለክለው፣ እግዚአብሔር ፊት ጠይቆ ባዶ እንደማይመለስ የአባቶችን ምስክርነት ያየ ይመስለኛል። አጠገባችሁ ያለ ሰው እግዚአብሔር የለመንሽውን የለመንከውን ይሰጣል በል። አሜን አትሉ? እግዚአብሔርን ስንለምነው እንደ አባት ነው የምንለምነው፣ እንደ ሰው አይደለም የምንለምነው። ሰው ፊት የሆነ ነገር ለመጠየቅ ፈራ ተባ እንደምንለው አይደለም እግዚአብሔር የምንለምነው። የኔ አባት ባለጠጋ ነው። ደግሞ መጣችብኝ አይልም። ደግሞ ምን ልትጠይቀኝ ነው አይልም። ኧረ አሜን አሜን። ጠይቁኝ አለ፣ ለምነኝ፣ አሕዛብን ለርስት የምድርን ዳርቻ ለግዛት ትሰጣል። አንተ የሚጠበቅብህ ሳታቋርጥ መለመን ነው። እስቲ አንድ ሰው አሜን ይበለኛል። አገር የተቀየረው በትልልቅ ጸሎቶች ነው። ነገር የሚቀየረው በትልልቅ ጸሎት ነው ወገኖች። ቤተ ክርስቲያን የከበረዋን እንኳን ሊያስጥላት ከመቼውም ጊዜ በላይ ሰይጣን አሰፍስፏል። መጸለይ እንደ ፋራነት፣ መጾም መጸለይ እንደ ፋራነት ጠላት በብዙ መንገድ እያስቆጠረ ነው። የእግዚአብሔርን ፊት ከመፈለግ ይልቅ ቴክኒክ፣ ታክቲክ መጠቀም፣ እንዴት ጉዳዩን በምን መንገድ እንደምናስፈጽም የእኛን መንገድ ነው የምንሄደው። አንተ ትቅደምልኝ፣ አንተ ውጣልኝ፣ አንተ ስራልኝ፣ አንተ ካላቀናው፣ አንተ ካልሆንክ የሚል በቃ እንዲህ አይነት ነገሮች በጣም መልካም መልካም የሆኑ እሴቶቻችንን እየጣለ ነው። ቤተ ክርስቲያን back to prayer፣ ወደ ጸሎት መመለስ አለብን። አሜን አትሉም? እስቲ ትንሽ ያቤጽ የጸለያቸውን ጸሎቶች ባጭሩ እኔና ከዛ በኋላ ወደ ጸሎት እንገባለን። ያቤጽም ከወንድሞቹ ይልቅ የተከበረ ነበር ይላል። የተከበረ ነበር የተባለው ከጸሎቱ በኋላ ይመስለኛል። ከጸሎቱ በፊትማ የተከበረ አልነበረም። ቤተሰብ በሙሉ፣ እናት አባት በሙሉ አንተ ጣጠኛ፣ እንደው አንዳንድ ጊዜ እኮ እኛም እኮ ተብለን እናውቃለን። እንደው ምን ነው ውሃ ሆነ በቀረ ማህፀን ውስጥ ብሏል። በጣም ምርር ስናደርግ እናቶች እንደሱ ይላሉ። ምን ነው እንደው እዛው በቃ እንደው በእውነት አንተ የወለድኩበት ቀን ምናምን የተባለን እንኖረው ይሆናል። ስለዚህ እንዲህ አይነት ጣጣ ምክንያት የችግር ምናምን ምናምን ምክንያት የሆነ ሰው በቤቱ ዘንድ ሞገስ ይኖረዋል ብዬ አላስብም። ግን ያቤጽን ከወንድሞቹ ከቤተሰቦቹ ብቻ አይደለም፣ በዛ ዘመን ከነበረው ትውልድ፣ በተለይ እዚህ አንደኛ ዜና መጽሐፍ ላይ እስከ ምዕራፍ 9 ላይ ከተጻፉ ሰዎች መካከል ለየት ባለ ሁኔታ ነጥሮ እንዲወጣ የተከበረ እንዲል ያደረገው ፊቱን ከሰው አነሳና ፊቱን ዞር አድርጎ ወደ እስራኤል አምላክ። አሜን አትሉም ወይ? አሁን በጣም የሚገርማችሁ አንድ ዘመቻ ማድረግ አለብን። ዘመቻ አይኖቻችንን ከጣልንባቸው ጉዳዮች አንስተን ሙሉ በሙሉ እግዚአብሔር ላይ የምናደርግበትን መንፈስ ጸጋ እግዚአብሔር ይስጠን። ከወንድሞቹ ይልቅ የተከበረ ለካ ጸሎት ያስከብራል። በእግዚአብሔር ፊት መሆን ያስከብራል። እግዚአብሔር ፊት ሆኖ የተናቀ ሰው የለም። እግዚአብሔርን ለምኖ ጠይቆ ጾሞ ጸልዮ የተናቀ ሰው የለም። በጭራሽ የእግዚአብሔርን ፊት ፈልጎ የተናቀ ሰው የለም። እግዚአብሔርን መፈለግ መናቅ አይደለም፣ መከበር ነው። የሚበልጠውን ፈልጋችኋልና የሚበልጠው ፊት አንኳኩታችኋልና እግዚአብሔር የተከበራችሁ ያደርጋችኋል። ክብር ያለው የጌታን ፊት በመፈለግ። አሜን አትሉም? ሌላ አይደለም። የክብር መንገድ ሌላ አይደለም። ለዛ አይደለም መጽሐፍ ቅዱስ ክብር ከምስራቅ ክብር ከምዕራብ አይመጣም እኮ ነው የሚለው። አይመጣም ካለ አይመጣም። ትክክለኛ የክብር ምንጭ ከላይ ነው። መነሳት ያለው በሱ ነው። ኧረ አሜን አሜን አሜን። መልስ ያለው በሱ ነው። ዛሬ መልስ ያጨቁ መላእክቶች ናቸው ዛሬ መልሳችንን የሚሰጡ። ክብር ለኢየሱስ ይሁን። ያቤጽ ከወንድሞቹ ይልቅ የተከበረ ነበር። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራች ይላል። አሁን ያቤጽ 360 ዲግሪ ነው የቀየረው። እባክህን ማንን እባክህን ሲባል አቤት የሚል፣ እባክህን ሲባል please ሲባል ጀርባ የማይሰጥ አምላክ ፊት እባክህን አለ። ዛሬ በዚህ ጊዜ የሚያስፈልገን እግዚአብሔርን እባክህን እባክህን አንተ ካልመጣ አንተ ካልረዳኝ፣ አንተ ካላገዝከኝ የኔን ጉዳይ የሚቀይር ሌላ የለም፣ አንተ ነህ። እባክህ እስቲ አዲስ ኪዳን ላይ ተመልከቱ። እባክህን ብለው ጌታን እየሄደበት ካለበት መንገድ ያስቆሙት። ትዝ አትላችሁ? ያቺ ታውቃ መጽሐፍ ቅዱስ ላይ በጌታ የተደነቀባቸው ሁለት የአሕዛብ ሴቶች፣ የአሕዛብ ሰዎች አሉ። አንድ ወንድ አንድ ሴት፣ መቶ አለቃውና ይቺ ሴት። ትዝ አላችሁ? ይቺ ማቴዎስ 14 ላይ ያለችዋ ሴት ምንድን ያደረገችው? ስለ ልጇ ጉዳይ ፈውስ ፈልጋ ኢየሱስ ጋር መጣች። እባክህን ልጄን ማርልኝ፣ ፈውስልኝ አለች። እና ምንድን ያለችው? ምንድን ያላት ጌታ? አይ እኔ ለእናንተ አልተላኩም አላት። እንደውም ውሻ ነሽ አይነት እኮ ነው አይደል? እንደሱ አይደለም? ውሻ ነሽ እየተባለች ጌታ ሆይ እንኳን ውሻ እንደው አህያም ልሁን ያለች ነው የሚመስል፣ ግን ብቻ ልጄን ፈውስልኝ እባክህን ማርልኝ። ተስፋ አለ። ውሾች እንኳን ተስፋ አላቸው። ከጌቶቹ የሚወድቀውን ፍርፋሪ እየበሉ ራሳቸውን ያኖራሉ። ተስፋ አለ። እንዲያው እንኳን እንደ ውሻ ካየን እንደ ውሻ ሲወድቅለት ከጌታው ላይ እንደሚለቀቀው ፍርፋሪ እሱን ለማግኘት ጓጉቻለሁ ትንሽም ቢሆን። ለዚህ ነው ጌታ ተደንቆ በእስራኤል ሀገር ውስጥ እንዲህ አይነት እምነት አላየሁም። ለምን አንድ አይሁዳዊ ይህንን አድርጎ ቢሆን ጌታ ብዙ አይደነቅም። ለመስ አይሁዳዊ በጥቅስ የተንበሻበሸ ነው። ጥቅስ ያውቃል፣ ስርዓቱን ያውቃል፣ ቤተ መቅደሱን ያውቃል፣ አገልግሎቱን ያውቃል። ሁሉንም ስለሚያውቅ ብዙ አልተገረመም። ግን አሕዛብ የሆነች ሴት፣ በእኛ በዘመኑ ቋንቋ በጌታ ያልሆነች፣ ቃሉን የማታቅ፣ ግን ኢየሱስ ፈዋሽ ነው የሚል ሰምታ እባክህን፣ ይሄ እባክህን የሚለው ቃል የሚሰማውን ሰው ትኩረት እንዲሰጠው የሚያደርግ ቃል። ኧረ አንድ ሰው አሜን ይበል። እባክህን attention ስጠኝ፣ ትኩረት ስጥ። ኧረ አሜን አሜን አሜን። ለዚህ ነው ያ መቶ አለቃ ጌታ ሆይ እኔ በጣም ባለስልጣን ነኝ አለ፣ ግን የፈለኩትን ማዘዝ እችላለሁ። አንተ ግን እኔ ጋር መምጣት አይገባም። ልጄን እንድትፈውስ መጀመሪያ እባክህን ብሏል። ግን ልጄን ለመፈወስ አንተ መምጣት አይጠበቅም፣ ቃል ብቻ ተናገር። አንዳንዱ የእስራኤል እኮ ኢየሱስ መካከላቸው ተገኝቶ እንኳን እየተመላለሰ አልተጠቀሙበትም። እሱ ቶ presence ህን አልፈልግም አለ። ባትመጣም ችግር የለም፣ ቃል ግን እንደሚሰራ ገብቶኛል። እባክህን ልጄን አትለፋል። አሁን እንዲህ የምንልባቸው ብዙ ጉዳዮች የሉንም ወይ ብዬ ብጠይቅ የሁላችንም መልስ አለን። እባክህን ጌታ ሆይ የምንልበት፣ እንደ አገር የምንልበት፣ እንደ ቤተሰብ የምንልበት፣ እንደ ግለሰብ የምንልበት፣ እባክህን የምንልበት የለም። አለን አለን። እባክህ የምንልበት አለን። እና ያቤጽም እባክህን እባክህን፣ እስቲ አንድ ጊዜ እጆቻችሁ ከፍ አድርጎ በመንፈስ እባክህን በሉት። ፈራችሁት? እስቲ በሉ እባክህን በሉት። እነዚህ ሶስት መሰረታዊ ጥያቄዎችን የጠየቀው፣ እነዚህ ጥያቄዎች ፓኬጆች ናቸው። ምናልባት ጸሎቶቻችን ሁሉ በዚህ ቢቃኙ አዋጭ ናቸው። ሁሉም ጸሎቶቻችን በዚህ ቢፈተሹና በዚህ frame ቢበጅላቸው ትልልቅ መልስ ይሆናሉ ብዬ አምናለሁ። ያቤጽ የመጀመሪያ የጠየቀው ጥያቄ ባርከኝ የሚል። እስቲ አንድ ሰው አሜን ይበል። ዘርጉና እስቲ ባርከኝ በሉ እስቲ፣ ባርከኝ በሉ እስቲ በሉ። እግዚአብሔር ባራኪ አምላክ ነው። የእስራኤል አምላክ ባራኪ አምላክ ነው። እንድትባርከኝ እፈልጋለሁ፣ ባርከኝ። የበረከት ጥያቄ እግዚአብሔርን ይጠይቃል። አሁን በረከት የትኛው ነው ነው? ምን አይነት በረከት ነው ነው? የእሱን ዘር ሐረግ ያያችሁ እንደሆነ የያቤጽ ዘር የይሁዳ ዘር ነው ብያችኋለሁ። ያዕቆብ ከወለዳቸው 12 ልጆች መካከል አንደኛው ነው። አባታቸው ደግሞ ስትመለከቱ እንዴት አይነት ህይወት እንደኖረ ታውቃላችሁ። ገና እግዚአብሔር በማዕፀን ሳለ ሁለት ሰራዊት በሆኑ ጊዜ፣ እየተገፋፉ ባሉበት ጊዜ እግዚአብሔር master plan ኑን አስቀድሞ የነገረው ቤተሰብ ነው። ያዕቆብ ዝም ብሎ ሳይሆን በእግዚአብሔር አጀንዳ ወደ ምድር የመጣ ሰው፣ ግን ህይወቱን ነገሩን ግን ስታዩት ግን እንደሱ አይመስልም ነበር። በረከትን ፍለጋ ያልሄደበት፣ ያልወጣበት፣ ያልገባበት ቦታ የለም። አንዴ አጎቱ ቤት ሄዷል፣ አንዴ እንትን ሄዷል፣ አንዴ ለፍቷል፣ ብዙ ነገሮችን ፈልጓል።
የሚስት በረከት ፈልጓል። የከብት በረከት ፈልጓል። ብዙ በረከቶችን ፈልጓል። ያንን በረከት ለማግኘት የሄደበትን መንገድ ደግሞ አባቱን እስከ ማታለል፣ ወንድሙን እስከ ማታለል በጣም ብዙ መንገዶችን ርቀት ሄዷል። ይሄ ለዚህ ቤተሰብ ዘር ሐረግ ትልቅ ሞዴል የሚሆን። መጽሐፍ ቅዱስ ደግሞ እንደሚነግረን ያዕቆብ ሁሉንም የሚፈልጋቸው ነገሮች አገኘ። ሚስት ብቻ ሳይሆን ሚስቶችን አገኘ። አሁን በብሉይ ኪዳን ሚስቶች ይፈቀድ ነበር፣ ይፈቀድ ነበር ሚስቶች። አሁን በአዲስ ኪዳን ሚስቶች አይፈቀድም። እና ሚስቶች ከታሰበ መልእክት የሚሆነው እግዚአብሔር ሕዝቤን ልቀቅ ነው የሚለው። አይሆንማ። አሁን አንዲት ሚስት አንዲት ባል። ክብር ለኢየሱስ ይሁን። እንኳን አይደለም ሚስት ምናምን ቀርቶ እጮኛ ራሱ አንድ ነው። አንዳንድ ሰው አለ በጣም ቃለ ሕይወትም እንዳይጎልበት አንድ እጮኛ አለው። ገነት church መጨረሻ ገነት ነው ብሎ አንድ እጮኛ አለው። አንድ ግን ሚስቶችን አገኘ። ያውም ቆንጆ ቆንጆ። ቆንጆ ለማግኘት ብዙ ዋጋ ከፈለ። ታውቃላችሁ፣ ቆንጆ ነገር ብዙ ጊዜ ጣጣ አለው። አጠገባቸው ሰው ቆንጆ ነገር ጣጣ አለው በሉ። ብዙ ዋጋ ከፈለ። ከዛ በከብቶች ተባረከ። ወደ መጨረሻው አካባቢ ላይ ተባረከ፣ እዚህ ምን እሰራለሁ አለ። ወደ ሀገሬ መመለስ አለብኝ ብሎ በእግዚአብሔር ፊት ስለትም ተስሎ ነበረ። ወደ ሀገሩ ሲመለስ ግን ምን የሆነ satisfaction የማይሰጥ ነው ለካ ታውቃላችሁ። በሚስት ያልተሞላ፣ በከብት ያልተሞላ፣ በወርቅ በማዕድን ያልተሞላ ክፍተት አለበት ሰውየው። ለዚህ ነው መጽሐፍ ቅዱስ የምታውቁ ዘፍጥረት 32 ላይ ሁሉንም አሻገረና ብቻውን ቀረ ይላል። እስቲ አንድ ሰው አሜን ይበለኝ። አንዳንድ ቦታ ላይ እግዚአብሔር ብቻችንን ነው የሚፈልገን። ከግርግር ጋር አይፈልገን። ካለንበት ከዙሪያችን ነገር ጋር አይፈልግም። ብቻችን ባካችሁ በሉት አጠገባ እግዚአብሔር ብቻህን ብቻሽን ይፈልግሻል በሉት። እኔ እኮ ነኝ አይደል ያልኩት። እኔ ለምለው ነገር እናንተ ማለት ነው ያለባችሁ። በሉ ድገሙና ብቻህን ነው የሚፈልገ በሉት። ብቻውን ቀረ ይላል። ከዛ አሁን ግብ ግቡ ከእግዚአብሔር ጋር ሆነ። ከሚለውጥ አምላክ፣ ከሚባርክ አምላክ፣ እውነተኛ በረከት ከሚሰጥ አምላክ ጋር ግብ ግብ ሆነ። እና ጥያቄው ምን ነበረ? የምታውቁት ቃል ቶሎ በአእምሯችሁ የሚመጣው ካልባረከኝ አለቀ። ታዲያ አሁን ያዕቆብ የፈለገው ምን አይነት በረከት ይመስላችኋል? በዘመኑ አሉ ከሚባሉ ሰዎች መካከል ተርታ ውስጥ ተመድቧል። የበረከት ጋጋታ የሚባል ነገር አለው። ሌላ በረከት ግን የፈለገ አይመስላቸው። ካልባረከኝ አልቀየር አለቀ። ለካ ትክክለኛ በረከት አለ። አሁን እኛ የሚመስለን ዕዳ መከፈል፣ ያለብንን ክፍት ነገር መሙላት፣ መልበስ፣ መጠጣት፣ መኪና መያዝ፣ ቤት፣ ቁሳቁስ፣ እከሌ ተባረከ ምናምን ምናምን የምንላቸው ነገሮች በሙሉ እነሱ በረከት ናቸው። እኔ አንድ ነገር ምነቅፈው ነገር የለም። ምክንያቱም አንድ ነገር ነቅፌው ሳልደግፈው ቀርቼ እኔ ጋር እንዲመጣ መፈለግ የለብኝም። የተቃወምኩት ነገር ወደ እኔ አይመጣማ። እነዚህ ሁሉ በረከቶች ናቸው። ጥሩ ሚስት ማግኘት፣ ልጆች መውለድ፣ በጤና መኖር፣ ልክ ነኝ አይደል? መስራት፣ መግባት፣ ሞገስ ማግኘት ምናምን፣ እነዚህ ሁሉ በረከቶች ናቸው። በጣም በረከቶች ናቸው። ሌላ ግን በረከት አለ። ምን አይነት በረከት እንዳለ ታውቃላችሁ? እግዚአብሔር ከማንነት ለውጥ ጋር የተያያዘ በረከት አለ። ዛሬ በጣም አይምሯችሁ ላይ ተስሎ እንዲሄድ የምፈልገው በረከት ማለት በእግዚአብሔር መነካት ማለት ነው። ምን ይሰራል? ሁሉ ነገር የኛው ነው፣ እኛ ካልተለወጠን አይደል? ምንፈልገው ነገር እጃችን ላይ ገብቶ እኛ ካልተለወጠ ምን ይሰራል? ያንን ይመስለኛል ያቤጽ ባርከኝ፣ እንድትባርከኝ ይፈልጋል። አሁን ያቤጽ የፈለገው በረከት ምን አይነት ነው ካላችሁ፣ ስሙ ላይ የተጣበቀውን ትርጉም እግዚአብሔር እንዲቀይረው ነው የፈለገው። ኧረ እባካችሁ ጩኹና አሜን በሉ። የጣር ሰው ተብላል። በአንተ ምክንያት መጥቶብኛል። አንተ ሰበበኛ ነህ። አንተ የሐዘን ምክንያት ነህ። አንተን የወለድኩ ቀን ነው ይህንን የሆንኩት እያለች ነው እናቱ። ስለዚህ ይህንን ሊቀይር የሚችል ማንም እንደሌለ ገባው። ወደ ያዕቆብ አምላክ ፊት፣ ወደ እስራኤል አምላክ ፊት ቆሞ እንደዚህ ያለ፣ ይህንን ታሪኬን የምትቀይረው አንተ ነህ። ይህንን ስሜን የምትቀይረው አንተ ነህ። እላዬ ላይ የተጣበቀውን የምትቀይረው አንተ ነህ። በዚህ ስም መቀጠል አልፈልግም። በዚህ ህይወት መቀጠል አልፈልግም። ይህንን ህይወት መድገም አልፈልግም እና ባርከኝ። የሚስማማ ሰው ካለ ከኔ ጋር ይጩህና ባርከኝ በሉ እስቲ። ባርከኝ። ትክክለኛ በረከት፣ የማንነት ለውጥ፣ የአካሄድ ለውጥ፣ የስም ለውጥ።
ይህን ተከትሎ የሚመጡ በረከቶች ደግሞ እኛን አያጠፉንም። በእግዚአብሔር ቤት ውስጥ እንድንሰነበት ያደርጉናል። ዛሬ ብዙ ሰዎች ማንነታቸው ስላልተቀየረ የመጣባቸው ነገር ሁሉ ከእግዚአብሔር ቤት አውጥቷቸዋል። ስኬት ያወጣቸው፣ መኪና ያወጣቸው፣ ቤት ያወጣቸው፣ በአቋራጭ መንገድ ሄደው የነበራቸውን ያን በባዶነት ጊዜ የነበረውን የልጅነት አምላካቸውን የተዉ ብዙ ናቸው። ዛሬ እንደ ያቤጽ መቆም ያለብን ይሄ ነው። እግዚአብሔር ሆይ፣ አንተ የምትፈልገውን ህይወት በእኔ ህይወት እንድትኖር፣ ኖሬ መሞት አልፈልግም። እግዚአብሔር አንድ ነገር በህይወቴ እንዲያደርግ እፈልጋለሁ የሚል ሰው ወደ ትክክለኛው የበረከት ምዕራፍ ውስጥ መግባት አለብን። ለውጥ ያስፈልገናል ወገኖቼ፣ ለውጥ ያስፈልገናል። ለውጥ ያስፈልገናል። የያቤጽ አምላክ ዛሬም የኛ ነው። መጽሐፉ እኮ የሚለው እግዚአብሔር የለመነው ሰጠው እኮ ነው የሚለው። ምን ጠይቆ ነው የተሰጠው? በረከት ጠየቃ። ባርከኝ አለ። እስቲ ባካችሁ ሳትሰለችው ባርከኝ በሉ እስቲ ባርከኝ። ያስታውቃል። አንዳንድ ጩኸቶች ያስታውቃሉ። ታውቃላችሁ፣ እግዚአብሔርን የሚያቆሙ ጩኸቶች አሉ። ይህ ለዘብተኛ ጫጫ አንጮ normal አይነት እንደሷ ንቅንቅ ይሆን፣ aggressive ይሆን። ይህንን ህይወት አልፈልገውም፣ ወደሚቀጥለው ነገር ውስጥ መሻገር አልፈልግ፣ የሚቀጥለው ነገር ውስጥ መግባት እፈልጋለሁ። ያለበለዚያ እንደ ሌሎቹ እንደ ምዕራፍ 3፣ እንደ ምዕራፍ 2፣ እንደ ምዕራፍ 1 እንዳሉ ሰዎች ኖረ ሞተ ኖረ ሞተም አልፈልግም። እኔ ዘመን ላይ ግን እንግዳ ነገር መሆን አለበት። የሚቀና ሰው ይጩህና አሜን ይበለኝ። መሆን አለበት። ባርክ ባርክ። እግዚአብሔር የበረከት አምላክ። እግዚአብሔር በሁሉ አቅጣጫ እንደሚባርክ ያውቃል። የሚወዳቸውን ሰዎች ዛሬ ሊያነቃቸው ይፈልጋል። የሚያጠፋንን በረከት ጠይቀን በእግዚአብሔር ፊት ያለንን ትክክለኛ ማንነት ከምናጣ ያኛውን በረከት ወደኋላ አድርጎልን ትክክለኛውን በረከት ቢመጣም አልቀየርበት፣ ቢሰጠኝ ፊቴንም አላዞርበት። አሜን፣ አሜን፣ አሜን። አንዳንድ ሰዎች የባል ጥያቄ ረጅም ጊዜ ይዟቸዋል። ባልየው ከመምጣቱ በፊት እግዚአብሔር አንቺን ካልለወጠ ካልቀየረ የሚመጣውን ባል አብራችሁ ተያይዛችሁ ነው። በረከት በሉት፣ የመጨረሻ በሉት፣ በረከት በሉት፣ የማንነት ለውጥ ነው በሉት። የማትፈልጉት ነገር ካለ ዛሬ ለጌታ እንነግረዋል። አሜን አትለው? Aggressively አልፈልግም ማለት አለብን። ምርር አይነት ነገር ውስጥ መግባት አለ። እባክህን የመጨረሻ ኃይለ ቃላችንን ሙጥጥ አድርገን ተጠቅመን ይህንን ጉዳይ ንካው፣ ለውጠው፣ ስራው፣ ሳትለውጠኝ ሳትቀይረኝ። ሃሌሉያ። እግዚአብሔር ያዕቆብን የነካ፣ በዛ በያቦቅ ወንዝ ላይ ያዕቆብን የተገናኘ መልአክ ዛሬ በቃል ፊት ለፊታችን ቆሞልናል። ቃሉ መንፈስ ሆኖ በላያችን ላይ ይምጣ። እግዚአብሔር ከሚፈልገው ነገር ጋር ያገናኛል። ባርከኝ። እግዚአብሔር የሰጠው የመጀመሪያው በረከት ይሄ ነው። በረከት የሚጀምረው ከቁሳቁስ ሳይሆን ከማንነት ለውጥ ነው። ሁለተኛ ደግሞ የጠየቀው ጥያቄ አገሬን አስፋው ይላል። ሃሌሉያ። ምኔን አስፋ? በስመ አብ። የሆነ boundary እንዳለበት አይታያችሁም? ያቤጽ የጠበበ ነገር ውስጥ እንዳለ እና ከዛ ነገር መውጣት የፈለገ አይነት ሰው እንደሆነ አይታያችሁም? በምናባችሁ ስትስሉ ያቤጽ የሆነ አንድ ሽማግሌ ብቻ እንድትስሉ አይደለም የምፈልገው። እያለ ያለው አገሬን አስፋው ምን ማለት ነው? ከአንድ ከግለሰብ ነገር ወጥቶ አገራዊ ጉዳይ ደግሞ ይዞ በጌታ ፊት ይቀርባል። አሜን አትሉም ወይ? አገራዊ ጉዳይ፣ አገሬን ምን በለው አስፋው። በጥበት ነው የተወለድኩት፣ ምኖርበት ጠቦኛል፣ ያለሁበት ነገር ጠቦኛል። አንተ ግን አስፋ። የኔ ዘር ሲሰፋ አይቻል። ይስሐቅ እንዴት እንደሰፋ እግዚአብሔር አሰፋልን፣ በምድር ላይ እንበዛለን እንዳለ አንተ የምታሰፋ አምላክ፣ እኔ ዛሬ ጥበትን ጌታ ይምታልን። አሜን። ያጠበበን፣ economically ያጠበበን፣ ራእያችንን ያጠበበን፣ ኑሯችንን ያጠበበን ተቀሎች አንዳንድ ጊዜ እኛም ጥበቱን accept አድርገን ስለተቀበልን ከዛ የሚነግረንም ነገር በሙሉ ስለ ጥበታችን ልክ ነህ፣ አይ ልክ ነህ እንለዋለን። ግን እግዚአብሔር ፊት ግን ቆመን ግን ጠቦናል፣ ልክ ኤልሳ ጋር እንደ ጮሁ እንደነዛ ነቢያት የምንኖርባት ከተማ ጠቦናል። ለካ እግዚአብሔር ጠበበን እንድንለው ይፈልጋል። አሜን አትለው? ደግሞ ታውቃላችሁ፣ ጥበት ካለ መስፋት አለ። ካልጠበበን አንሰፋማ። እኔ ዛሬ የምመርቃችሁ እንድትሰፉ ብቻ ሳይሆን እንዲጠባችሁም ጭምር ነው ዛሬ በባረካችሁ። አሜን አትሉ? ይጥበባችሁ፣ ይጥበባችሁ። ደገምኩኝ፣ ይጥበባችሁ። ካልጠበባችሁ አትሰፉማ፣ አትሰፉም። ሰፊ ነገር አትጠይቁ፣ ሰፊ ነገርም አይታያችሁ። አንዱ ታውቃላችሁ፣ ወደ ሰፊ ነገር ውስጥ እንድንገባ ጓደኛ መምረጥ አለብን። ዝም ብሎ የዚህ አካባቢ ጋር ምንም በቃ ከሚበላ ከሚጠጣ እዚሁ ሰፈር ውስጥ ምናምን ከሚዳክር ጋር ብቻ ጓደኛ ከሆናችሁ እዛው ነው የምትቀሩት። ወጣ ሀገር ከሚታይ፣ ትውልድ ከሚታይ፣ ሰፊ ነገር ከሚታይ። ኧረ አሜን አሜን። አሁን እኔ ከማይመጠነኝ ሰው ጋር አልውልም። ቢያንስ ቢያንስ ከእኔ ከሚሻል ሰው ጋር ነው የምውለው። ለምን የሚጎተተኝ ወደኋላ የሚያስቀረኝ አልፈልግም። ሰፊ ነገር የሚያይ አገሬን አስፋ። እስቲ አንድ ጊዜ እንደው ነቅነቅ አድርጋችሁ አስፋኝ በሉት እስቲ እባክህ፣ አስፋኝ እንለዋለን። እነዚህ ጾም ጸሎታችን ቀናቶች የምንል አስፋኝ እኛ አይተነዋል። በቤተ ክርስቲያን እንደ ቤተ ክርስቲያን ጠቦናል ብለን በቃ መስፋት እንፈልጋለን ብለን በሞኝነት ግድግዳ እየደበደብን ትዝ ይላችኋል አይደል? ሲኬ family እዛ ቤቱ ሳለ ላይ እየደበደብን ጠቦናል እያለ ይህንን የሚታየውን ነገር እንደዚህ ካደረገ ሌሎችንም እንዴት አያደርግም? ወደ ሰፊ ነገር ውስጥ መግባት አለ። አገራዊ ጉዳይ፣ ኧረ አሜን አሜን አሜን። ከሽሮና ከበርበሬ ጉዳይ ወጥተን አገራዊ ጉዳይ ተጽዕኖ የሚያመጡ የጸሎት ነገሮች ያስፈልጋል። አስፋ፣ ዳርቻዬን አስፋ፣ ግዛቴን አስፋ፣ territory ን አስፋ፣ ተወስኜ እንዳልቀር፣ ተገድቤ እንዳልቀር፣ እዚህ ቦታ ሆኜ እንዳልቀር አስፋኝ በሉት። እኔ እኮ መስፋትን የምጠይቀው እኮ ሰውን እኮ አይደለም እያልኩኛል። ሰውማ ምን ያሰፋኛል? ሰውማ ከቻለ ማጥበብ ነው ስራው። በቃ ከዚያ አታልፍም ብሎ boundary ማበጀት ነው። እኔ ምን አለ አይኔን ከዚህ ጉዳይ ላይ አንስቼ የሚያሰፋው ነው ራሱ ሰፊ የሆነውን አምላክ። ኧረ አንድ ሰው አሜን ይበለኝ። ሰፊ የሆነውን አምላክ ነው ማየው። አስፋኝ ስለው የሚያሰፋውን አምላክ እኮ ነው። አይበቃሽም እማይ፣ አይበቃም ደግሞ እማይ፣ በጠየኩት ጥያቄ ሁሉ የሚመልስ አምላክ፣ ደግሞ እንደ ፈቃዴ ብቻ ሳይሆን እንደ ፈቃዱ የሚመልስ አምላክ እግዚአብሔር ያሰፋናል። ያሰፋል የኛ አምላክ። ኧረ አሜን አሜን። ያሰፋናል። በጣም ዛሬ እይታችሁን አስፉ። እሺ፣ ከማየት ነው ሁሉ ነገር የሚጀምረው አይደለ? እግዚአብሔር አብርሃምን መጥቶ አያት ይችን ምድር አለ፣ ለአንተና ለዘር እሰጣለሁ። ከዛስ በቀኝ በግራ በምዕራብ በምስራቅ ትስፋፋለህ። መስፋፋት ከዘር ነው። አሜን አትሉም? መስፋፋት ከዘር ነው። ያቤጽም ገብቶታል። አብርሃምን ያሰፋ አምላክ፣ ያዕቆብን ያሰፋ አምላክ፣ ይስሐቅን ያሰፋ አምላክ እንደሚያሰፋው ገብቶታል። በእነዚህ ቀናቶች በጣም እግዚአብሔርን የሙጥኝ የምንለው አስፋል። አንዳንዶቻችን በኑሮ ጠበናል፣ በጣም ጠበናል። ትልልቅ potential ኦች እያሉ ስክትክት ብሎብናል። መላቀጡ ጠፍቶናል። ታዲያ ይህንን ጌታ አስፋኝ ነው እንጂ ማለት ያለብን ከአንዳንድ ነገር ጋር አሁን ለምሳሌ ከሰው ጋር አብረውን ከሚኖሩ ሰዎች ጋር ተቻችለን እንኖራለን። ልክ ነኝ አይደል? ባል ከሚስት ጋር ተቻችላ ትኖራለች። ባል ከሚስት ጋር ተቻችሎ ይኖራል። ልጆች ከወላጆቻቸው ጋር ተቻችሎ ይኖራል። ማህበረሰባችን ላይ ከጎረቤት ጋር ተቻችለን እንኖራለን። እያየን እንዳላየን እናልፋለን። አንዳንዱ ቀን እስኪወጣ ድረስ ብለን አንገት ደፍተን እናልፋለን። ልክ ነኝ አይደል? ተቻችለን። አሁን ደግሞ በዚህ ጊዜ ደግሞ ያለንበት ሁኔታ መቻል መቻቻል ያስፈልጋል። እንደ ሀገርም ብዙ መቻቻል ያለብን ጉዳዮች አሉ። አንድ ግን መቻል የሌለብኝ ጉዳይ አለ። ልታግሰው የማይገባኝ ጉዳይ ምንድን ነው ሲባል ጠብቤ መኖር፣ አንሼ መኖር፣ ዝቅ ብዬ መኖር፣ ዝም ብዬ እድሜን ማስበላት፣ ጊዜን ማስበላት፣ ዝም ብሎ የሚሞሽበት የሚነጋበት ሰው በመሆን አልፈልግም። የሚያሰፋ ካለ የሚያበዛ ካለ፣ የሚያሳድግ ካለ፣ የሚለውጥ ካለ፣ የሚቀይር ካለ እኔ ምንድን ነው እንደ ለዘብተኛ ሰው የሚሆነው? ጉዳዬን ከሰው ላይ ላንሳ፣ ጉዳዬን አይኔን ከነገሮች ላይ ላንሳ፣ አይኔን ጌታ ላይ ላድርገው። አስፋኝ፣ አብዛኝ፣ ለበረከት አድርገኝ፣ ለውጠኝ፣ ቀይረኝ ብሎ የሚሰማ አምላክ እያለ እኔ ለምን እተኛለሁ? እግዚአብሔር በእውነት ነው የምላችሁ ከጠላት ከዲያብሎስ የተጣለብን የእንቅልፍ መጋረጃ ይቀደድ። ቸልተኛ ያደረገ፣ ዳተኛ ያደረገ፣ ሰነፍ ያደረገ፣ ዝም ብሎ የሚያስተኛ መንፈስ። አንዳንዱ ከነገሩ ጋር ተቻችለን ነው እየኖርን ያለን። እንዲሁ በጣም በራሱ እንኳን ችግርን ራሱ እኮ አቆላምጠን አቤት እኔማ ችግሬ ስምጥ ነው ነው የምትሉት እኮ በጣም። አንዳንዱ በጣም በሽታ ራሱ ቶ በቃ እሱንም አትንካው እንደው ቴቴ ኩላሊቴ ምናምን የምንለው ችግሩ ነገሩን ራሱ እንደ እንትን። በጌታ በኢየሱስም ዛሬ የያቤጽ ቆራጥ መንፈስ ይግባብን። አልፈልገውም ያልነውን ነገር ሁሉ ዛሬ እዚሁ ይቀር። መገላገል ካለብን ነገር እግዚአብሔር ዛሬ ይገላግለን። ባካችሁ ጩኹና አስፋኝ በሉት። ባካችሁ ጠቦኛል አስፋኝ በሉት። እግዚአብሔር ያስፋል። እግዚአብሔር ለወደዳቸው ሰዎች ልዩ ምልክቱ ወደ ሰፊ ስፍራ ማውጣቱ። ወዶኛልና አዳነኝ፣ ወደ ሰፊ ስፍራ አወጣኝ። እግዚአብሔር ሰፊ ነገር አለ። ለማን እንደምናገር አላውቅም፣ ግን እኔን ወክላችሁ አጠገባችሁ ላለ ሰው በሉት፣ ሁኔታውን አትመልከት፣ እግዚአብሔር ሰፊ ነገር አለው በሉት። እጁ ሰፊ ነው በሉት። ስራው ሰፊ ነው በሉት። አደራረጉ ሰፊ ነው በሉት። የአንተ አምላክ ሰፊ ነው በሉት። በአንተ አይወሰንም በሉት። በአንተ አይገደብም በሉት። ሰፊ ነው የኔ አምላክ፣ ሰፊ ነው። ሰፊ ነገር አለው ጌታ። እናንተ እንኳን ባትሰሙት ይህን ቃል ለእኔ አምኜ ወስጄ ሰፊ ነገር ላይ ታገኙኛላችሁ። ግን በጣም ስለምወዳችሁ ደግሞ ለእናንተም ስለምቀና ይህ ሁሉ ጉባኤ ዛሬ ሰማኝ በሙሉ ሰፊ ነገር ውስጥ ይገባል። እግዚአብሔር ከጥበት ያወጣችኋል። እየጨቀጨቃችሁ ካለ ነገር ዛሬ እግዚአብሔር ይገላግላችሁ። ዘመናችሁን ጊዜያችሁን ከያዘ ነገር ዛሬ እግዚአብሔር ይበታትንላችኋል ብሎኛል። ዛሬ ጌታ ለዘብተኛ መንፈስ ይመታል። ወደ አምላኬ ጮኻለሁ። የያቤጽ አምላክ የኔ አምላክ ነው። አገሬን አስፋው ስል የሚያሰፋ አምላክ፣ አብዛኝ ስለው የሚያበዛ አምላክ፣ ለውጠኝ ስለው የሚለውጠኝ አምላክ፣ በር ክፈት ስለው በር የሚከፍት አምላክ ኢየሱስ ጌታ ነው ለዘላለም። አስፋ። አሜን አሜን። ዛሬ ጌታ ስማችንን ይቀይረው። በቃ የተለያየ አሪፍ አሪፍ ስም እንዳላችሁ አውቃለሁ። ግን ዛሬ አሰፋሽና አሰፉ ምናምን በቃ እንደሱ ይሁን ዛሬ። በቃ ዝም ብሎ መስፋት በኢየሱስም ግንባራችሁ ላይ ይቀመጥ። ያያችሁ ሁሉ በስፋት ይወቃችሁ። የሆነ ቦታ ላይ ጠባችሁ አትገኙ። የሆነ ቦታ ላይ አንሳችሁ አትገኙ። የአምላኬ መንፈስ ከኔ ጋር ነው። የማውጅባችሁ ቃል በሕይወታችሁ ላይ ይሰራል። እግዚአብሔር መስፋትን ከሰማይ አውጇል። እሰፋለሁ፣ እስፋፋለሁ በለኝ። አንድ ሰው እሰፋለሁ፣ እስፋፋለሁ ይበለኝ። አዎ በለኝ። እሰፋለሁ፣ እስፋፋለሁ በለኝ። ዳርቻዬ ይሰፋል፣ ድንበሬ ይሰፋል፣ ነገሬ ይሰፋል፣ ታሪኬ ይሰፋል። እንደዚህ አይደመደምም። ሰዎች በሚያውቁኝ መታወቂያ አልታወቅም። እየሰፋው ይሄዳለሁ፣ እየበዛው ይሄዳለሁ። የኔ አምላክ የሚያሰፋ አምላክ ነው። ያሰፋኛል ጌታ። ኑሮዬን ያሰፋዋል፣ ነገሬን ያሰፋዋል፣ የጠበበው ነገሬን ያሰፋዋል። ቃል ወጥቶልኛል፣ እሰፋለሁ። የአምላኬ ቃል ነው፣ እሰፋለሁ። የያቤጽ አምላክ የኔ አምላክ ነው። በሉት በሉት፣ ጀርባውን ንኩትና ትሰፋለህ፣ ትስፋፋለህ በሉት። አሜን አሜን አሜን። ምን አልኩኝ? አገራዊ ጉዳይ ያላችሁ ሰዎች ተመልከቱ። ለትውልድ ራብ ያላችሁ ይህንን ጉዳይ እኮ አልችለውም፣ እግዚአብሔር አንተ እኮ ብትባርከኝ፣ አንተ እኮ ወደ እኔ ብታመጣው፣ አንተ እኮ እንዲህ ብትሰጠኝ ያላችሁት ነገር ላይ የእስራኤል ቅዱስ አምላክ እግዚአብሔር እጁን በላያችሁ ላይ ያንቀሳቅሰዋል። ክብር ይሁንለት። ባርከኝ፣ አገሬን አስፋው፣ እጅህ ከኔ ጋር ትሁን። ይህ ደግሞ ወሳኝ ወሳኝ የሆነ በረከት፣ እጅህ ከኔ ጋር ትሁን በሉት እስቲ። እንዴት እንደኮ እንደምታምሩ አላቅም። ዛሬ የሆነ መንፈስ ነው አግኝታችሁ ብትወጡ። በስማም ዛሬ የመጣችሁ ግንቦት 25 የመጣችሁ ሰዎች በጣም የሚገርም ነገር ውስጥ ነው የምትገቡት። የያቤጽ የመጨረሻው ጸሎቱ ምን እንደው ታውቃላችሁ? እጅ ከኔ ጋር ትሁን። ምን ከኔ ጋር ትሁን? በሉ፣ ምን ከኔ ጋር ትሁን? ሌላውን አልፈልግም፣ የሚመጣውን አልፈልግም፣ የሚቀረውን አልፈልግም፣ የወላጆቼን አልፈልግም። የምፈልገው ግን አንድ ነው፣ እጅህን እፈልጋለሁ። ያንተ እጅ ሙሉ ነው። ያንተ እጅ ሰፊ ነው። ያንተ እጅ ያበዛል። ያንተ እጅ ያሳድጋል። ያንተ እጅ ያኖራል። እጅ ከኔ ጋር ትሁን። አንፈልግም የሰው እጅ። እግዚአብሔር የሌለባቸውን እጆች አልፈልግም። እግዚአብሔር የሌለባቸውን እጆች አልፈልግም። እኔ የምፈልገው የእግዚአብሔርን እጅ ነው። ታምራት ያለበት እጅ፣ ብቻውን የሚከበርበት እጅ፣ እነማንም የማይጠሩበት እጅ፣ እነማንም የማይመሰገኑበት እጅ፣ ብቻውን ስለው የሚያምርበት እጅ። እሱ እጅ ከኔ ጋር ይሁን። እሱ እጅ ከአንቺ ጋር ይሁን። እሱ እጅ ከትውልዴ ጋር ይሁን። እሱ እጅ ከቤተ ክርስቲያናችን ጋር ይሁን። እሱ እጅ ከምድራችን ጋር ይሁን።
ተመልከቱ፣ እግዚአብሔር ሲባርክ የሚሰጣቸው ብዙ ነገሮች እንዳሉ ምንም ጥርጥር የሌለው። ዋና ግን እግዚአብሔር ሲባርክ የሚሰጠው በያቤጽ ሕይወት ውስጥ ላይ ምን እንደው ታውቃላችሁ? መስፍኔና እግዚአብሔር ሲባርካችሁ እጁን ነው የሚሰጣችሁ። ያው ይሄንን ነው የሚሰጣችሁ። ይሄንን ከእግዚአብሔር መቀበል ቀላል ነው እንዴ? ይሄንን እኮ ነው የሚሰጣችሁ። እጁን ነው የሚሰጣችሁ። እጅ ደግሞ ሲባል ይሄ አምስት ጣት ምናምን ያለበት፣ አንዳንዴ ንጹህ የሆነ አንዳንዴ የቆሸሸውን እጅ አይደለም። የሰው እጅ እኮ አይደለም እምላችሁ። እጅ እምላችሁ የእግዚአብሔር ሕልውና፣ የእግዚአብሔር አብሮነት፣ የእግዚአብሔር ሞገስ፣ የእግዚአብሔር አልወት፣ የእግዚአብሔር
ዛሬ ቀኝ እጁን ይስጣችሁ ጌታ ይስጣችሁ። እጁን ይስጣችሁ ጌታ። እጅ ይሰጣችሁ። ግዴለም ዝቃችሁ ማትጨርሱት የእግዚአብሔር እጅ ይሰጣችሁ። ትምክህት የሚሆናችሁ እጁ፣ እስራኤልን በጸናች ክንድ ነፃ ያወጣ ያ እጅ፣ በሙሴ ዘመን ያላጠረ ያ እጅ፣ የእግዚአብሔር እጅ ከማዳን አላጠረችም እንደሚል የማያጥር የእግዚአብሔር እጅ ዛሬ በቤታችሁ ላይ ይሁን። ዛሬ የእግዚአብሔር እጅ በነገራችሁ ላይ ይሁን።
ቁጭ በሉ። ሁሌ ስባርካችሁ ታውቃላችሁ አይደል? እጅ እጅ ያለው ነገራችሁ በእግዚአብሔር እጅ ይቀየርላችሁ ስል ታውቃላችሁ። ምግብ ደህና ፍሪጅ ካላገኘ፣ እንደዛ ዋጋ የከፈላችሁለት ምግብ፣ ለሌላ ጊዜ ይሆናል ያላችሁት ምግብ ፍሪጅ ውስጥ አስገብታችሁ መብራት ከሌለ አይደል፣ በተለያየ ምክንያት ካልተከፈተ፣ ቅዝቃዜ ካላገኘው ያ ነገር ከትንሽ ቀን በኋላ ወይ በማግስቱ ሊሆን ይችላል እጅ እጅ ይላል። እጅ እጅ ያለ ነገር ደግሞ ከመጣል ውጭ ምንም ምርጫ አለው አይደል? ምን ምርጫ አለው? እጅ እጅ ያለ፣ እጅ እጅ ያለ ምግብ፣ እጅ እጅ ያለ ምናምን። ታዲያ ይሄ እጅ እጅ ያለው ነገራችን እንደ አገር እንደ ቤተሰብ ብልሽሽት ያለ ነገር፣ ተስፋ አድርገነው የነበረ ትልቅ ቦታ ይደርሳል ያልነው ጉዳይ ነገር፣ እጅ እጅ ያለ ነገር ሁሉ ዛሬ በእጁ ይነካል፣ ይቀይረዋል። የኔ አምላክ ለምን ብቻዬን እታገላለሁ? ያቤጽ ገባው ከወላጅ ጋር ክርክር። ለምን እናቴ እንደዚህ አይነት ስም ታውጥኝልኛለሽ? ለምንድን ነው አባቴ እንደዚህ አይነት ስም ስታወጣልኝ ዝም ከምትለው? ለምንድን ነው እንደዚህ የምትለው? እኔ ምን አውቄ፣ እኔ ምን አገባኝ? ለምን እንደዚህ አላለም። ከእሷ ጋር አይደለም ክርክሩ። ቤተሰብን የሚያሳምን እጅ ያስፈልገው። እግዚአብሔር ካሳ አደረገ የሚል እጅ። በአንተ ምክንያት ይህ መጥቶብኝ ነበር፣ አሁን በአንተ ምክንያት ደግሞ እንዲህ ተቀየረ። እንኳን ወለድኩ፣ አንተ በረከቴ ነህ፣ በአንተ ምክንያት ነገር ተቀየረ የሚል ይህንን የሚያደርግ እጅ ዛሬ ይቀመጥብን። ታውቃላችሁ፣ የሐዋርያት ቤተ ክርስቲያን የእግዚአብሔር እጅ ከነሱ ጋር ነበር ይላል። የጌታ እጅ ሁልጊዜ ከነሱ ጋር ነበር። መወዳችሁ የጌታ ቤተሰቦች፣ አጠገባችሁ ያለው ሰው ላይ ጀርባው ላይ ጫኑና የኔ እጅ ሳይሆን የእሱ እጅ ይቀመጥብህ በሉልኝ። ምልክት ይሁን፣ ምልክት ይሁን፣ ምልክት ይሁን፣ ምልክት ይሁን። የአብሮነት ምልክት፣ የመገኘት ምልክት፣ በገቡበት ቦታ ሁሉ ላይ ልዩነትን የሚያመጣ፣ ያንተ መሆናቸው እንዲታወቅ፣ የተከራከሩበት ጉዳይ እልባት እንዲያገኝ፣ መቼ ነው ያሉት ጉዳይ ላይ አሁን እጅ እንዲመጣ፣ የተጫነባቸው የሰው እጅ አይሁንባቸው። ሌላ ምልክት ስለሌለ ነው። እጃቸው ላይ ያንተ እጅ ይግባበት። እጃቸው ላይ ያንተ እጅ ይግባበት። በአጋንንት የተያዘ ነገር ይለቀቅ። በተጽዕኖ ግዛት ስር ያለ ነገር ይለቀቅ። ዛሬ ነፃ ይውጡ ልጆች። ይህ የተቀመጠባቸው እጅ ነፃ ያውጣ። እግዚአብሔር ያለበት እጅ ይሁን። ምልክት ያለበት እጅ ይሁን። ታምራት ያለበት እጅ ይሁን። በር የሚከፍት እጅ ይሁን። እጅ እጅ ያለውን ነገር የሚቀይር እጅ ይሁን። አብሮነት ያለበት እጅ ይሁን።
የመጨረሻው የጸለየው ጸሎት እንዳያሳዝነኝ ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ ይላል። እንጠራዋለን ዛሬ። አሜን አሜን። ለዘብተኛ መንፈስ ይመታ። የኔ ስራ I will call you፣ በቃ ጠራሃለሁ፣ እጮሃለሁ ወደ አንተ። በቃ ብዙ ጉዳይ አለ ከኋላዬ፣ እሱን እያየ ከጉዳይ ጋር አልተኛም። እጮሃለሁ ወደ አንተ፣ እጣራለሁ ወደ አንተ። ሃሌሉያ ሃሌሉያ። አዲሱ መደበኛ ትርጉምን ምን እንደሚል ታውቃላችሁ? ያቤጽም አቤቱ እንድትባርከኝ ግዛቴንም እንድታሰፋልኝ እለምናለሁ፣ እጅ ከኔ ጋር ትሁን ይልና አዲሱ መደበኛ ትርጉም በጣም ደስ ይላል። እንዲህ ይላል፣ ከስቃይና ከጉዳትም ጠብቀኝ ብሎ ይላል። ወደ እስራኤል አምላክ ጮኸ፣ እግዚአብሔርም የለመነው ሰጠው ይላል። የመጨረሻው እግዚአብሔር protection ነው የሚያደርግልን። አሜን አትሉ? ጥበቃ። ለምሳሌ ተመልከቱ፣ ተባርከን ተትረፍርፈን እጁ ከኔ ጋር ሆና አገሬ ሰፍቶ፣ ጥበቃ የሚባል ነገር ደግሞ ከሌለ ደግሞ ከንቱ ነው። ብዙ ነገር እያላቸው በጥበቃ ስር ሳይኖሩ ታውቃላችሁ። እኛ እኮ እነዚህን ነገሮች እንኳን አሁን የምንላቸው የበረከት ቁስ እንኳን እጃችን ላይ ባይኖር ቢያንስ ቢያንስ እኮ እግዚአብሔር protection አድርጎልናል። ጠላት እንደፈለገ እንዳይጫወትብን አይደለ? እግዚአብሔር ጥበቃ አላደረገልንም? እና ያቤጽ በጣም አስተዋይ ሰው ጠብቀኝ ብሎ ጮኸ። እኛ እኮ ጠብቀኝ ብለን እኮ አንጸልይም አይደል? አንልም እኮ፣ ጠብቀኝ አንልም። ስለ ጥበቃ እኮ ብዙ እኮ አንጸልይም። ለካ ይጸልያል። ይሄ ጥበቃ የሚለውን ከቀን ከቀን ጋኔል ምናምን ከሚገጥመን ከአደጋ ብቻ እኮ አይደለም እኮ ወገኖች። ጠብቀኝ እኮ የሚለው ነገር እኮ እስከ መጨረሻው ድረስ በፍጻሜ ላይም ደግሞ የከበረ ነገር ይኑረኝ ማለት ነው። አሜን አትሉም ወይ? ምን ማለቴ ነው? ነገሬ ሳይበላሽ ሳይዝረከረክ እስከ መጨረሻ ድረስ በአንተ ፊት እኖር ዘንድ ጠብቀኝ ከክፉ ነገር። አሜን አትሉም ወይ?